በተነበበ ጊዜ ሕዝቡ ሁሉ ቆመው ይሰሙ ነበር እንደሚል ቁጥር 26፣ በወሰዱትም ጊዜ ስምዖን የተባለ የቀሬና ሰው ከገጠር ሲመጣ ይዘው ከኢየሱስም በኋላ መስቀሉን እንዲሸከም ጫኑበት። እንደምታውቁት በዘሌዋውያን መጽሐፍ ላይ አንድ ሰው ሊሰቀል ሲፈለግ የሚሰቀልበትን ተሸክሞ ነው የሚሄደው። ኢየሱስ ግን ከግርፋትና ከብዙ መከራ ብዛት የተነሳ መስቀል ተሸክሞ መሄድ ደክሞት ነበር እና የሚያግዘው አስፈልጎ ነበርና ይሄ ሰው ድንገት የራሱን ዓለም ድንገት ገባ ብሎ ወጣ ያለ ሰው ነው እና ሁል ጊዜ ይገርመኛል ይሄ ሰውዬ ማለት ነው። ገባ ብሎ ነው የወጣው እና ሲመጣ አስገደዱትና አንድ ከገጠር ይመጣ የነበረ ሰው፣ አለባበሱ የገጠር የነበረ ሰው፣ ለምን እንዲያግዘው አናደርግም ብለው ትንሽ መስቀሉ በደም ጨቅይቶ ስለነበር ሰዎች ሊያግዙትን ብዙ ፈቃደኛ አልነበሩም። ከገጠር የሚለው ድንገት ነው የመጣው እና በጫና ነው ተሸከም ያሉት። እድል አግኝተን እኛ በተሸከምን። የኢየሱስ ደም አጨቅይቶት ነበር እንጨቱን። በጣም meaningful ነው። ጫኑበት አይደል የሚለው? ፍቃድን አያመለክትም አይደል? በግድ ነው የጫኑበት ሲመስለኝ። እኔ እንጃ እንግዲህ እናንተም እዛ ቦታ ወይም እኔም ብንሆን what do feel? አንዳንድ ጊዜ ትንሽ ጠረን ካለው ሰው ጎን መቀመጥ እንዴት እንደሚጨንቅ ታውቃላችሁ አይደል? እና ደግሞ በዚህ ላይ ትኩስ ደም ነው። እስከ ዛሬ by the way ያ ደም ትኩስ ነው። በአመታት ርዝማኔ አልረጋም። ያ ደም ደሙ አልረጋም እስከ ዛሬ። ለዚህ ነው እስካሁን ሰው እየዳነ ያለው፣ ደሙ ስላልረጋ ነው። እና ያን ትኩስ ደም፣ ትኩስ ደም ያለበትን ያንን በደም የጨቀየ መስቀል አሸከሙት ከገጠር ሲመጣ ይዘው። መድኃኔዓለም ከገጠር ያምጣን። ቶሎ ነው የሚገባችሁ እኮ አንዳንዶቻችሁ። ማለት ከገጠር ሲል እኔ ያው የእግዚአብሔር ቃል ሁለት ነጥብም ይነበባል አይደል? እንኳን ቃል እኔ ደግሞ እንደዛ ነኝ። ከገጠር ሲመጣ ይዘው እኔ ይሄንን አንብቤ ትርጉሙ ላይ ገባው፣ የምችላቸው ትርጉሞችን ሁሉ አጠናውና crazy ሆንኩ። በሰውየው ስብዕናም ተነካው። እንደገና ፈቃደኛ ሆኖ በጫናም ይሁን በውዴታ ያንን ደም ያለበትን መስቀል ኢየሱስ እንዴት እንደሚያየው እናንተ ዝም ብላችሁ ማሰብ ትችላላችሁ። ድንገት ከትከሻው ላይ ወስዶ ሲሸከምለት ኢየሱስ ቀና ሳይል አይቀርም እና ያን ሁሉ ደግሞ እየሆነም ያለው ለሱም ጭምር ነው አይደል? እሺ፣ ዋይ ዋይ ከሚሉ ሙሾ ከሚያወጡ ሴቶች ከሕዝቡ እጅግ ብዙዎች ተከተሉት። ኢየሱስ ግን ወደ እነርሱ ዘወር ብሎ እንዲህ አላቸው፣ እናንተ የኢየሩሳሌም ሴቶች ለእኔስ አታልቅሱ፣ ዳሩ ግን መካኖችና ያልወለዱ ማኅፀኖች ያላጠቡ ጡቶችም ብፁዓን ናቸው የሚሉበት ጊዜ እነሆ ይመጣልና ለራሳችሁ ለልጆቻችሁም። ይሄ ብዙ ሰዎች ስለዚህም ታሪክ አሳስተው ይሰብኩታል። ስለ ጌታ ቀን እያወራ ሳይሆን እሱ ከሄደ በኋላ ሮማውያን ኢየሩሳሌምን destroyed ስለሚያደርጓት በዛን ዘመን ላይ ወልደውና አጥብተው ወይም አራስ ሆነው የነበሩ ሴቶች ለሽሽት ስለማይመቻቸው ምናልባት እግዚአብሔር ይህን ነገር ቢቀይር ለእናንተና ለልጆቻችሁ አልቅሱ። ያላገባው ላጤዎች መከራው በተነሳ ጊዜ ፈጥነው ስለሚሮጡና ስለሚሸሹ፣ ሕፃናት የያዙ ግን ልጆች የወለዱ ግን ስለ ልጆቻቸው ራሳቸውን አሳልፈው ስለሚሰጡ ላልወለዱ እና ደግሞም ላላገቡ እነዚህ single ለሆኑ ሰዎች ይሄ መከራ በሩጫ የሚመለጥ ቢመስልም ግን ደግሞ ለእናንተ አልቅሱ ያየው ኢየሱስ እዛ ውስጥ ሁሉ ሆኖ እየተነበየ ነው። ይገርማል። እሺ፣ ቁጥር 30 አካባቢ፣ በዚያን ጊዜ ተራሮችን በላያችን ወደቁ፣ ኮረብቶቹንም ሰውሩን ይሉ ዘንድ ይጀምራሉ። በእርጥብ እንጨት እንዲህ የሚያደርጉ ከሆኑ በደረቀውስ እንዴት ይሆን? ከዛ ጎልጎታ ወይም ራስ ቅል፣ ራስ ቅል የተባለው ተራራዋ የሰው ጭንቅላት ስለሚመስል ነው። ተራራው በራስ ቅል ተሰቀለ ሲል የኢየሩሳሌም ሰዎች ሁሉ ያንን ተራራ በሰው ጭንቅላት ከርቅ ሲታይ ተራራ የሰው ጭንቅላት ይመስላል እና ትንሽ ከፍ ያለች ናት፣ ለኢየሩሳሌም ቅርብ ናት። በተሰቀለበት መስቀል ስር ደግሞ ቀጭን መንገድ አለ፣ አቋራጭ ከገጠር ወደ ኢየሩሳሌም ለመሄጃ የሚሆንና በዛ ሲያልፉ መንገደኞች የሚሉት ቀጭን መንገድ ከገጠር ለሚመጡ ሰዎች የምትሆን መንገድ ስለነበረች ነው። እና የተሰቀለበት ቦታ ራስ ቅል ይባላል። ራስ ቅል ማለት ተራራዋ ምንም ሳይንስ የለውም፣ የሰው ጭንቅላት ስለሚመስል ነው። ሌሎችንም ሁለት ክፉ አድራጊዎች ደግሞ ከእርሱ ጋር ይገደሉ ዘንድ ወሰዱ። ቀራንዮም ወደሚባል ስፍራ በደረሱ ጊዜ በዚያ እርሱን ክፉ አድራጊዎቹንም አንዱን በቀኝ ሁለተኛውንም በግራ ሰቀሉ። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ልብሱንም ተካፍለው ዕጣ ተጣጣሉበት። ሕዝቡም ቆመው ይመለከቱ ነበር። ምክንያቱም ለመንገድ ቅርብ ስለነበር የተሰቀለበት ቦታ ሰው ሁሉ በጣም መጥቶ እንደነበረ። በጣም የሚገርመው ይህንን የሚያክል ግፍ ሲሰራ ሰው ሁሉ ቆሞ ያይ ነበር። ምን አይነት የጨካኝ ዘመን! ልክ እንደ አሁን ኢትዮጵያ እንዳለችበት ሰው እጅ ሲቆረጥ፣ ሰው ተዘቅዝቆ ሲሰቀል ሰው ሁሉ ራቅ ብሎ ቆሞ እንደሚያይ ልክ እንደዚህ ዘመን ማለት ነው። አበሾችም አሁን ትንሽ ውስጣቸው ከፍቷል። ሰው ሲገደል ፍርፍር ፍርፍር ብሎ ነፍሱ ስትወጣ ማየት እንኳን የሰው የከብት ይጨንቃል። እና ሲያሰቃዩቸው ሲያንገላቷቸውና ሲገድሏቸው ሰው ሁሉ ቆመው ይገርማል እኮ እያሉ ልክ እንደዚህ ልክ አሁን በጣም በብዙ የኢትዮጵያ ክፍሎች እንደሆነው ማለት ነው። እግዚአብሔር እዛ ውስጥ ከመቆም ያትርፋችሁ። የሰው ልብ ስለጨከነ ማለት ነው። እዚህ በቅርብም የሆነው ነገር ከባባድ ነገር ሰምተናል አይደለም? ሚዲያው ብዙ ባይገልጠው በ informally የሰማናቸው ብዙ ከጡት እስከ መቁረጥ ማለት ነው። የሚያስደነግጥ ነገር ነው የሆነው። ይሄ ሲደረግ በእርግጠኝነት የሚያዩ ሰዎች ነበሩ አይደል? እና እንዲህ አይነት ግፍ ሲሰራ በዚህ ላይ ከሁለቱ መሃል የተሰቀለው ያ ንጹህ ሰው እንደሆነ ደግሞ ከተማ ሁሉ ያውቃል። ማንም በክስ እሱን መጥቶ እንዲህ አድርጎኛል በድሎኛል ያለ ሰው በፊት ለፊት የለም። የጀማ ክስ ነው፣ በጀማ ፍርድ ነው የተፈረደበት። በዛም የተሰቀለውና ሰው ሁሉ እያየው እንትን ሚስማሩ ሲወጋ ሁሉ ቆመው ውሃ እያሉ በስነ ስርዓት በጥንቃቄ ያዩ ነበር። እግዚአብሔር ያትርፋችሁ። ይሄ ክፉ ሰው ልብ ነው። ከዛ ምን እያሉ ነው ደግሞ? መኳንንቱም ደግሞ ሌሎቹን አዳነ፣ እርሱ በእግዚአብሔር የተመረጠው ክርስቶስ ከሆነ ራሱን ያድን እያሉ ያፌዙበት ነበር። ታች ወርደው የነበሩ ማለት ነው። ጭፍሮቹም ደግሞ ወደ እርሱ ቀርበው ሆምጣጤ አምጥተው አንተስ የአይሁድ ንጉሥ ከሆንክ ራስህን አድን እያሉ ይዘብቱበት ነበር። አሁንም በቅርብም ያሉ ራቅም ያሉ እየዘበቱበት ነው። ሆምጣጤ ያመጡለት ያ ምክንያቱ በጣም ግልጽ ነው። አንድ ሰው በስቃይ እንዲሞት ሲፈረድበት ሰውነቱ እንዲደነዝዝ እና pain ኑ እንዳይሰማው ነው ሆምጣጤ የሚጠጡት። እና ኢየሱስን ስቃዩ እንዳይሰማ አይነት በሚመስል ሆምጣጤ ያው እንትን አለው፣ ውስጡ እንትን አለው፣ positive አይደለም word ኡ፣ ግን ሆምጣጤ ያመጡለት እንትንህን ቀንሰው pain ህን በሚል። ኢየሱስ ግን እምቢ ሲል ከህመሙ ጋር መሞት ስለፈለገ ነው ሆምጣጤውን እምቢ አለ ይላል። እየተሰማው conscious እንደሆነ ነው ሄደው። ምንም እዚህ ሰው አለ እንደዚህ ማለት እና ትንሽ ኦፕሬሽን ሲደረግ በ anesthesia አይደለም የሚደረገው። ትንሽ የሆነ ነገር ሲደረግ እንኳን ሰው አይምሮውን እያወቀ ያን ሁሉ መከራና በዚህ ላይ ደግሞ ያገዙትም ይመስላል። ትንሽ ቢጎነጭም ጥሩ ይመስላል አይደለም? እንትኑ ይቀንስ ነበር ቢያንስ የስቃዩ ኃይል። ግን እስኪ ጮህ ያለ ማለት ነው። የወንድ ድምፅ ነው። እንደምታውቁት እሱ ፍጹም ሰው ነው አይደል? He's perfect man። እና የመጨረሻውን ጩኸት ነው የጮኸው። ያዟት ቶሎ ይዛችኋት ሂዱ። እሺ ከኔ ጋር ሁኑ። እና ኢየሱስ እንትን ነው እኮ፣ አይ አይደለም እንጂ ወደ ጸሎት ቤት ውሰዷት እንጂ። እሺ ልቀጥል። እኔ ከኔ ጋር ናችሁ? እና ኢየሱስ የመጨረሻውን ጩኸት እየጮኸ ነው። መቆም እንዳይደክማችሁ ብዬ ነው። ይህን ኢየሱስ ያን ያህል እየጮኸላችሁ እናንተ መቆም እንዳያቅታችሁ መድኃኔዓለም ይርዳችሁ። አስቸጋሪ ስለሆነ ማለት ነው የአሁን ጊዜ። እና የመጨረሻውን ጩኸት ሲጮሁ ነው የሰጡት። እሱ ግን በዛ ሁሉ ሰዓት ሆኖ እንደገና ይጮህ።
ከዛ ጠጣ ሲሉት አልጠጣም፣ እየተሰማው ነው የሞተው። Wow! እስቲ ለኢየሱስ አጨብጭቡ። ኢየሱስ ያድናል። እሺ፣ ይህ የአይሁድ ንጉሥ ነው ተብሎ በግሪክና በሮማይስጥ በዕብራይስጥም ፊደል የተጻፈ ጽሕፈት ደግሞ በእርሱ ላይ ነበረ። ይህንን ያደረጉት ሆን ብለው ነው፣ ሮማውያኖች ናቸው። ማንም ንጉሥ ነኝ ካለ እንደዚህ ይቀጣጣል በሚል ማለት ነው። ሌሎቹ እንዲማሩበት ነው ይህን የጻፉበት። ሌላው ስብስብ ታሪክ የለውም። ይሄም 39 ላይ በጣም ከዚህ በኋላ ያለችዋ ታሪክ የኔ ስብከት መነሻ ነው። ከተሰቀሉትም ከክፉ አድራጊዎቹ አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ እንደገና መሬት ያሉት ራቅ ያሉት አሁን ደግሞ ከጎኑ ያለው ሰደበው። ይገርማል። ምን አደረገው? ሰደበው። ሁለተኛውም ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራምን? ስላደረግነው የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው፣ ይህ ግን ምንም ክፋት አላደረገም ብሎ ገሰጸው እና ኢየሱስንም ጌታ ሆይ አለ። ይሄ በጣም ታላቅ ሚስጥር ነው። ራቁቱን ቢሆንም እስቲል ለዚህ ሰው ጌታ ነው። ዙፋን ላይ ባይቀመጥም ያለ ልብስ ሆኖ ለዚህ ሰው ኢየሱስ ጌታ ነው። By the way ኢየሱስ ካልበራላችሁ በጣም ከባድ ነው አይደል? እና ትዝ ይላችኋል መግደላዊት ማርያም ደግሞ ሞቶም ጌታዬን ወዴት አኖራችሁ? ሞቷል እኮ ግን ለሷ still ጌታ ነው። ኢየሱስ ያድናል። ጌታ ሆይ አለው። ሚስጥሩን በኋላ አሰብካችኋለሁ። ያው እዚሁ ጋር ከዚሁ ተነስቼ ማለት ነው። መድኃኒዓለም ይርዳን። ተሰቅሎም በስነ ስርዓት ማውራት መቻል እንዴት ጥሩ ነው። ሰውየው ግን ትክክል ሆነ መስቀል ላይ ሆኖ ኢየሱስ ትክክል ያደርጋል። በመንግስት በመጣ ጊዜ አስበኝ አለው። በጣም crazy የሆነ ቃል፣ በጣም የተለመደ ቃል ነው፣ ግን በጣም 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 ለመረዳት ሁሉ የሚከብድ ቃል ነው። ኢየሱስም ለተሳዳቢው አልመለሰለትም። ዞር በሉና ለሚሰድቡ አትመልስ በሉት። አልመለሰለትም አይደለም የሚለው። ከዛ ደግሞ ለዚህኛው ኢየሱስም ድንገት ቀና አለና እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። በትርጉሙ ላይ ትንሽ ቀደም ብዬ እሄዳለሁ፣ ከዛ ትመጣለህ፣ እዛ አብረን እንሆናለን። ከመስቀል እስከ መንግስት በሚል አገልግላችሁን ጸልይ። ሜዶጊያ ሴፕሪቫና ጃኒክ ሪጋዳዲያላ ሴፕሬቬነ ጃኒሞ ሽስፕሪቫ ክራና ዳዲያላ ሳክሪጋ ዶጎ ሴፕሬቬነ ጃኒማ ዱዲያናሶ። የጨለማው ስራ የፈረሰ ይሆን። በዚህ የመስቀል ስራ የፈረሰ ይሆን። ዛሬም ዛሬም ተስፋ ያልቆረጡ ከሴትና ከወንዶች ጀርባ የሚከተሉ፣ የተጠሩትን የሚከተሉ፣ የተረዱትን የሚከተሉ፣ በስጋ ለባሽ ውስጥ የተደበቃችሁ የትኛውም የጨለማው ኃይል አሁን የተሰበረ ይሆን፣ የተነቀለ ይሁን ከዚህ ጉባኤ ላይ። ይፍረስ በኢየሱስ ስም፣ ይፍረስ በኢየሱስ ስም። ከዚህ እውነት የሚያጎሉ በሌላ አስተሳሰብ አይምሮን የሞሉ አውሬዎች አፋቸው የተዘጋ ይሆን፣ ምክራቸው የፈረሰ ይሆን፣ ስብሰባቸው የተበተነ ይሆን፣ ጫና የተነሳ ይሆን፣ ቀንበር የተሰበረ ይሆን። ጌታ ኢየሱስ አሁን እንድትራራልን ጸልያለሁ። ከመስቀል እንድታስጀምረን እንደገና ጸልያለሁ። ጫናዎች ሁሉ የተነሱ እንዲሆኑ ጸልያለሁ። ህይወት ቀሎን እንድንኖር ብቻ ሳይሆን ህይወትን ቀሎን እንድንሞትባት ጭምር መንፈስ ቅዱስ የዚህ ዘላለማዊ እውነት ውስጣችን እንዲታተም ጸልያለሁ።
ሌላውን ሁሉ አቅለን የምንኖርበትና ለዚህ ዋና ክብደት ሰጥተን የምንኖርበት እውነት በላያችን ላይ እንዲመጣ ጸልያለሁ። የአማኙ ወዝ ይመለስ፣ ጫናችን ይመለስ፣ ክብደታችን ይመለስ፣ የዚህ ህዝብ ማስፈራት ይመለስ፣ ሞገስ ይመለስ። በመናፍስቱ ዓለም ያለው ነገር አሁንም መጨነቅ ይጀምር። ክብር የሞላባቸው ይብዙ በዚህ ቤት ላይ፣ ኃይል የሞላባቸው ይብዙ በዚህ ቤት ላይ። የምናሳዝን አይደለንም። ቀን የወጣልን ነን። እንዲሞላልን አይደለም የመጣ ነው፣ ሞልቶልን ነው የጀመርነው። ቀና ለማለት አይደለም የመጣ ነው፣ ቀና ስላልን ነው የመጣ ነው። ከድል የመጣ ነው፣ ከስኬት ነው የጀመርነው፣ ከኃይል ነው የጀመርነው፣ ከማሸነፍ ነው የጀመርነው። ጸልያለሁ፣ ይሄ ግርማ ይመለስ፣ ይሄ ግርማ በቤት ላይ ይመለስ። አባት ሆይ፣ ይህ ህዝብ ከህሊናው አይጣህ፣ በዚህ እውነት ይያዝ። ሳምንቱን በዚህ ቃል ሰቅዘህ ያዘው። ጠላቶቻችንን አሁንም እኛ አዲስ የምንጥለው ሰይጣን የለም። ያው የወደቀውን ነው የምናንገላታው። በወደቀው ዓለምና በወደቀው መናፍስታዊ አሰራር ሁሉ ላይ የበላይነትን አሁንም ስጠን። የቤተ ክርስቲያን ስታተሷ እንደገና ከመስቀል እንዲሆን ጸልያለሁ። በዚህ ቃል የምትፈልገውን አውራን በክርስቶስ በኩል። ጌታ ይባረክ። ቶሎ ቶሎ ከሰማችሁ 20 ደቂቃ፣ ቶሎ ቶሎ ካልሰማችሁ 2 ሰዓት ቆያለሁ። አላቆያችሁም፣ ግን ብሰብከው አይደለም ብኖረውም ዘላለሜን የሰጠውለትን ይህንን አሁንም ሰብከውን ሰፈር ስለሆነ ማወራው አይደክመኝም። ደስተኛ ሆኜ ላገልግላችሁ። ጌታ ይባረክ። ሁለቱ ቀድሞ ታስረው የነበሩ ፍርደኞች፣ እንደሚታወቀው ደግሞ እነዚህ ፍርደኞች የሮማን መንግስት፣ ሮማውያን ቅኝ ገዟቸው ስለነበረ የሮማውያንን መንግስት በቀጥታ የተቃወሙ የነበሩና እነዛ ደግሞ ሌሎች እንዳይነሱ ለመቀጣጫ አስቀምጠዋቸው ሆን ተብሎ የሚፈለግ ቀን ላይ እንዲሰቀሉ የሞት ፍርድ ተፈርዶባቸው እስር ቤት የነበሩ ሰዎች ናቸው። ምንም በየበዓላት አንድ ሰው እንዲፈታ ልማድ ቢሆንም በሮማውያን እነዚህ ሁለቱ ለመፈታት እድል ያላገኙ፣ ይልቁኑ ግን በመሀለኛው ወይም መሀል ላይ በተሰቀለው ፈንታ አንድ በርባን የሚባል ሰው የተፈታ እንዳለ መጽሐፉ ይነግረናል። ስለ እነዚህ ሰዎች ብዙ ዝርዝር አይነግረንም። ብቻ ግን የሚያስተዋውቀን ድንገት መስቀል ላይ ነው። ሁለቱንም በጣም ደስ ይላል። መስቀል ላይ ጀምሮ መንግስት ላይ ዘጋ ሰው አለ እዚህ መስቀል ላይ። እና ምንም የሞት ፍርድ ፈርደውባቸው ቢሆንም እንደነገርኳችሁ ሁነኛ ቀን ላይና ሁነኛ አይነት አገዳደል ለመግደል በጥብቅ ሆነው እስር ቤት የነበሩና የክርስቶስን ሞት ለማድመቅ እና ምን ያህል ወንጀለኛ እንደሆነ በወንበዴዎች መሃል ለመስቀል እነሱ ይሄን ያስባሉ እንጂ እነሱም እያደረጉ ያሉት የእግዚአብሔርን ሐሳብ ነው። ምክንያቱም በወንበዴዎች መካከል የሚለው ያ የትንቢት ቃል እንዲፈጸም ሳያውቁ ያገለግሉት ነበር እግዚአብሔርን። እና መጽሐፉ ለዚህ ነው በወንበዴዎች መካከል ጎን ለጎን ሊሰቅሏቸው ፈለጉና ይላል አንድ ትርጉም ላይ፣ አይ ይሄ ዋና በደለኛ ንጉስ ነኝ ባዩ መሀል ላይ ይሰቀል ብለው የሚተዋወቁትን ወንጀለኞች ዳርና ዳር አደረጓቸውና ኢየሱስን መሀል መስቀል ፈለጉ ይላል። እና በየቀኑ ይነግሯቸው ነበር እንደ ተፈረደባቸው፣ ግን ደግሞ ፍርዱን በመስቀል እንደሆነ ቢያውቁም ቀኑ ገና ስለነበረ ተስፋ ያላቸው ይመስላል። ግን በዚያን ቀን ላይ ከፓላሱ እስከ ጎልጎታ ደግሞ የነበረውን ዘገባ ጸሐፊዎቹ የኢየሱስን በአብዛኛው ስለሆነ ይዘውልን የመጡት የፍርደኞችን ከእስር ቤት የመጡበትን መንገድ በግልጽ አልነገረንም። ግን እነሱም ልክ እንዲሁ መስቀላቸውን ተሸክመው ነው የመጡት። ለማንኛውም ወደ ገደለው ልግባ። ሰው ሁሉ እንደነገርኳችሁ ተመልካች ነው፣ ያለቀ አልቋል ብለው ነው የሚያስቡት። ደግሞም ነው እውነታውም ሲታይ ያለቀ ታሪክ ነው። ከዛ ደግሞ ተዋናዮቹ ከቅርብ ሆነው ደግሞ ወታደሮቹ ይህንን የሚያስተባብሩ፣ ሚስማር የሚመቱ፣ የሚቸነክሩ ደግሞ የነበሩ አሉ በቅርብ። እነሱም ደግሞ የበለጠ እንዳለቀ አሳሳቢ ናቸው። ደግሞም ያለቀ የመጨረሻም የፍርድ ቤት ወረቀት ወጥቶባቸዋል እና ለተሰቃዮቹ ያለውን ዓለም በኋላ ብነግራችሁም ለተመልካቹ የነበረው ዓለም ግን አልቋል። በእነሱ እውቀት እንኳን ዳርና ዳር የተሰቀሉት መሀል የተሰቀለውም ጨርሰውታል። ከዚያን ቀን በኋላ እነሱ እንደምታውቁት የማዘጋጀት ቀን የሚባል ከዛን ቀን ጀምሮ እስከ እሁድ ድረስ ትልቅ ሰንበትና ትልቅ ፕሮግራማቸው ስለሆነ የሰው ሁሉ ልብ ሬሳው ላይ እንዳይቆይ ሰው ሁሉ ወደ ፕሮግራሙ እንዲመለስ፣ እንዳውም መስቀል ላይ እንዳይቆዩ እንደምታውቁት ጭንን በመስበር ነፍስ ቶሎ እንድትወጣ ይደረጋል። እና ፕሮግራማቸው እንዳይበላሽ በዛ የማዘጋጀትና ልዩ የበዓል ፕሮግራሞቻቸው ላይ ስለዛ እያሰቡ ቶሎ ቶሎ ፈጽመው ሊሄዱ ነው ያሰቡት። ደግሞም አድርገውታል መጽሐፉ እንደሚነግረን። ስለዚህ ከዚህ ታሪክ ስትነሱ እነዚህ ያለቀላቸው ናቸው። በሰውም አይምሮም በሕግም በመንግስትም በሁሉም ነገር አልቋል። ግን አላለቀም። ያላለቀው ለእኛ ጸሐፊዎቹ የሚቀጥለውን ስለነገሩን እንጂ እስከተሰቀሉበት ቢነግሩን እኩል ነው። ጨርሰን እኛም ወደ ማዘጋጀት ቀን እንሄድ ነበር፣ ወይም ወደ ቤታችሁ ማለት ነው። ቶሎ አልገባችሁም። የሚቀጥል ስላለ ነው አሁን የምትቆዩት። የሚቀጥል ታሪክ ባይኖር ኖሮ ፕሮግራሙ ያልቅ ነበር። ልክ እዚህ ጋር አልቆ በሰላም ወደ ቤታችሁ ሂዱ ይባል ነበር። የሚቀጥል ታሪክ ስላለ እናንተም አሁን ትቀጥላላችሁ። ጉባኤውም ይቀጥላል፣ ህይወታችሁም ይቀጥላል፣ ዘላለማችሁም ይቀጥላል። እኛ የቀጠልነው ከዚህ ታሪክ በኋላ ስለሆነ ማለት ነው። ለማንኛውም ካላስቸገርኳችሁ በትህትና ያለቀ የሚመስል ነገር ላይ ሌላ ነገር አለ በሉት። ያለቀ የሚመስል አትነጋገሩም? ደግማችሁ ለሶስት ለአራት ሰው በቀኝም በግራም ላለ ሰው አለቀ ያልከው ነገር ላይ የሚቀጥል ሌላ ነገር አለ በሉት። በቃ ያልከው ነገር ላይ የሚቀጥል ሌላ አጀንዳ፣ ሌላ የእግዚአብሔር ፕሮግራም፣ ሌላ። ይሄንን አሁን እንደነገርኳችሁ መሀል ላይ ያለው እንጂ የሚያውቀው even if ዳርና ዳር ያሉት እንኳን ገና አልገባቸውም። ታች ሁሉም በቃ እንዳውም ኢየሱስ ራሱ እነኋት እናትህ ብሎ እናቱንም አሰናብቷል። ዮሐንስ ይዟቸው ሄዷል ሶስቱንም ሴቶች። እንደዛ አድርጎ ሁሉም ነገር አልቋል። ግን ሌላ ታሪክ በጣም ነው የምወደው ይሄን ታሪክ። ጌታ ይባረክ። ሲመስለኝ ልክ እኛም ከዚህ ሰውዬ ጋር ተመሳሳይ ነን። ብዙ ያለቁ ቀኖቻችን ላይ ድንገት ከጎናችን ኢየሱስን አግኝተን ሌላ መንግስት አይተን ነው ቀጠልን እንጂ ያለቁ ቀኖቻችን ነበሩ፣ ግን አልፈዋል። ያለቀ ቀኔ አልፏል የሚል ሰው አለ? ያለቀ ቀኔ፣ ተስፋ የቆረጥኩበት ቀኔ፣ የሞቴ ቀን፣ በቃ ያልኩት ቀን አለፈ። ጌታ ይባረክ። ስብከቴ ስላይደለ ቶሎ ቶሎ ልለፍ፣ ግን ይህም በራሱ ትልቅ ሀሳብ ነው። እሱ ብቻ ደግሞ አይደለም። ሲሰቀል እንደምታውቁት ከተንጠለጠሉ በኋላ ነፍሱ እስክትወጣ አንደኛ፣ ሁለተኛ ደግሞ ሰውነታቸው ለሰው ሁሉ ምሳሌና ትምህርት እስኪሆን ድረስ ከመስቀል ላይ እስከ 2 ቀን 3 ቀን አይወርዱም ነበር እና ከተሰቀለ አይቀር የማይወርድ ከሆነ ገና ስጋውን ወይም እንደ አሞራ ይበላዋል የሚል ሁሉ ተስፋ ተንጠልጥሎ ይቀራል ብለው ደግሞ የሚያስቡ ነበር። እንደዛም የነበረውን ሀሳባቸውን በጣም በግልጽ ታገኛላችሁ። ግን ኢየሱስ ፈተናውም ቢሆን limit ነበረው። እስከ 9 ሰዓት እንጂ ወደ 10 ሰዓት፣ ወደ 11 ሰዓት፣ ወደ ማታ አይሄድም ነበር። አረ በደንብ አሜን በሉ። ማለት በመከራ ብዛት ነው የሞተው አይደለም። በመከራ ብዛት አይደለም የሞተው ኢየሱስ፣ እንደምታውቁት ነፍሱን ስለሰጠ ነው የሄደው እንጂ በመከራ ብዛት የሞተ ጌታ አይደለም የምናመልከው። ለምን አሜን ቁንን ብላችሁ አሜን በሉ። እግዚአብሔር ይባረክ። እና ሰይጣንም ደግሞ ደስታ ነበረው። 8 ሰዓት ሲሆን፣ 9 ሰዓት ሲሆን በቃ ይቀጥላል የሚል ደግሞም ደስታ ነበራቸው። ግን ሰዓቷ በደረሰች ጊዜ ድንገት ቀና ብሎ ተፈጸመ ብሎ ልክ 9 ሰዓት ላይ እና የክርስቶስ መከራ ወደ 10 ሰዓት አይገባም። ጨብጡትና ፈተና limit አለው በሉት፣ ገደብ አለው በሉት። አረ እንዳው ጴንጤ አጥቻለሁ እዚህ ጉባኤ። ገደብ አለው፣ ሐዘን ገደብ አለው፣ ፈተና ገደብ አለው። ማለት አስተዳዳሪዎቹ ሰቃዮቹ አይደሉም፣ ተሰቅሎላቸው እንጂ ሰቅለውት አይደለም። እስቲ ጩሁና አሜን በሉ። ተሸንፎላቸው እንጂ አሸንፈውት አልነበረም አይደል?
ሰጥቷቸው ነው። ማንን ፈለጋችሁ ብሎ ሲጀምር ራሱ ኢየሱስን ሲሉት መጀመሪያ ማን እንደሆነ እንዲያውቁ ሁሉም ወደቁ ይላል። ከዛ ነው እንደገና አፈራቸውን አራግፈው በሉ እኔ ነኝ እነሱን ተዋቸው ብሎ ተይዞላቸው እንጂ ይዘውት አይደለም። እና የተሸነፈ አርጋችሁ ደካማ ጌታ አይደለም ኢየሱስ። ለዚህ ነው ክርስትና ራሱ ተሰዳጅ ነው፣ ግን አሸናፊ ነው። ሊበትኑን ይችላሉ፣ ግን ሊያሸንፉን አይችሉም። ምን አይነት እምነት እንደተካፈልን እኮ ይገርማል። ለዚህ ነው ሰይጣን እኛን ለማስለቀስ ገንዘብ መከልከል አይችልም። ገንዘብ ቢከለክለንም ማልቀስ አንችልም። Without any reason እንዲሁ እንድንስቅ ተደርገናል። ስለዚህ የሆነ ነገራችሁን ከልክሎ እናንተን መስቀል አይችልም። ሞት ሞት እንዲሸታችሁ ኪሳራ አምጥቶባችሁ ሞት ሞት ከሸተታችሁ እርግጠኛ ላድርጋችሁ ሸቃባው አለባችሁ። ምክንያቱም የተካፈላችሁት እምነት ከ case በላይ ነው፣ ከሁኔታው። አንዳንድ ሰው አሁን ትዳር ላገባ ነበረ ብዬ ነበረ እንትና ከዳኝ መኖር አልፈልግም የሚሉ ሰዎች አሉ። ስራ ሲከስሩ በቃ መኖር አስጠላኝ የሚሉ በጣም ብዙ ክርስቲያኖች ከየት እንደጀመሩ ይሄ የሰፈር መንፈስ ነው። በእውነት አባቶቻችሁ እንደዚህ አልኖሩ። እነ ጴጥሮስ እኮ እስካሁን ምድር ላይ ነው አጥንታቸው ያለው። የእነሱ አጥንት ይወጋቸዋል። እነሱ የኖሩት አይ ከልቤ ነው ማወራችሁ። ወጋው ሸቃባና ድቡልቡል መንፈስ ወግቻለሁ። ማለት ክርስትናን እንዴት በወዙ እንደኖሩት እንዴት በማዕረግ እንደኖሩት። ስለዚህ እኛ እንትን ደስ ሲለንና ደስ ሳይለን አናስታውቅም። ማለት ከሰይጣን የጠፋንበት እኛን ኢየሱስ ልብስ አልብሶን ኮት አለባብሶን ቀና ሲያደርገን አሁን ሳይሆን ያመር ነው ሳንለብስ ሁሉ ነው የምናምረው። ማለት የተካፈላችሁት እምነት ከ case በላይ ነው። ስለዚህ ቢኖርህም ባይኖርህም የምትስቅበትን ዓለም ተካፍላችኋል። ይሄ ማዕረግ ያለው ህይወት ነው። እና ትንሽ እንትና በክፉ ተናገረኝ ብሎ አንዳንዱ ሰው እንቅልፍ አጥቶ ያድራል። እኔ በጣም ብዙ የማይገባኝ ነገር አለ። የዘንድሮ ክርስትና እኔ ብዙ አይገባኝም። እንትን የሆነ ነገር ሲሆን ሰው ክፍት ይለዋል። ተጨቃጫቂ ጠበኛ መንፈስ አንዳንዱ በትክክል መስቀል አካባቢ ያልሄዱ ቢያንስ እንኳን ሲሰቀል ያዩ እንደዚያ የሆኑ ከ case በላይ ነህ ተባባሉ እስቲ። አሜን። እዚህ የመጣችሁት ምናልባት እንድትወልዱ መሆኑ ጥሩ ቢሆንም ግን እንድትወልዱ ብቻ አይደለም። ይሄ እኮ ሆስፒታል አይደለም። Church የሆስፒታል መልክ አላት እንጂ it is the body of Christ አይደል እንዴ? የክርስቶስ አካል ናት። አኮረፋችሁ እንዴ? እኔ በየቀኑ እንዲህ ሳገለግል ነው የምኖረው። የምታውቁኝ ብዙ ናችሁ በዚህ። እኔ ከሸቃ አጋንንት አስወጣ ነው የምውለው ሁል ቀን ማለት ነው። ግን ከዛኛው ዓለም ነው እንጂ ማስወጣው ሴትየዋ ቢያንስ እንኳን እቁብ እንዲደርሳት ብዬ አይደለም የምጸልይላት እኔ። እና ስትድኑ በትክክል ዳኑ። በደንብ ካልተንሻፋችሁ ከዳናችሁ እንደ እናቴ ቤት ያው እኔ የሀረር ልጅ ነኝ ታውቃላችሁ። እኔ አዲስ አበባ ልጅ መቼም አይደለሁም፣ የሀረር ልጅ ነኝ። እና እናቴ ቤት ግራዋ የሚባል እንትን አለ እና ውስጡ ክፍት ነው። ግራዋ ግንዱ ክፍት ነው ውስጡና በተለይ ለጋ ሆኖ ካገኛችሁት ወደ ፈለገው እንዲያድግ ማድረግ ትችላላችሁ። የምታውቁ ካላችሁ እርዱኝ። እንዲያስጎንብሳችሁት ከዛ አይደርቅም፣ ግን እንደዚህ ሆኖ ያድጋል። እንደዚህ እና እንደማ የቤት ግራዋ ያደጉ ብዙ ሰዎች ናቸው። በትክክል እንድትድኑ በትክክል ተበላሹ። እሺ፣ ለማንኛውም እኔ እያወራኋቸው ያለሁት ሰውየው ጋር ነው። እዛ ጨርሰዋል። እንደገና ኢየሱስ ላይም እንደዚህ አድርገዋል። በኋላ ግን ከታች የሚሆኑትን ሁሉ ሆኑ። የሚራኮቱትን ተራኮቱ። ከዛ የሚሄደው ሄደ። እስኪሞቱ ያለው ያለ ታገሰ። ደግሞ የታባታቸው የሚል ደግሞ ደስ አለው። መረጃ ለመስጠት የሚፈልጉ ጋዜጠኞች ደግሞ ወደ የሚዲያዎቻቸው ሄዱ። ምክንያቱም ሶስቱም ይህንን የዘገበው መንፈስ ቅዱስ ስለሆነ ቀጥሎ ያለው ታሪክ ያምራል። በቃ ሁሉ ነገር አልቋል። ወታደሮቹም ራሱ በጣም እርግጠኛ ሆነው ሄድ ሄድ ብለው እጃቸው ላይ ያለውን ደም እየታጠቡ ነው። ምክንያቱም መዶሻ ሲመቱ ደም ነበር እግሩ ላይ እንደዚህ። ከዛ ራቅ ራቅ ብለው የሮማዊ ወታደር የለበሰውን አይነት አለባበስ ለብሰው እያዩ ነው። ሁሉን ነገር እየተካሄደ ነው፣ በስርዓት እየተካሄደ ነው። Wow! እንደዛ ብቻ ደግሞ አይደለም። እነዚህ የተሰቀሉትም ደግሞ ልክ እንደዚሁ ያለቀ ነገር ያለቀ ሁኔታ ውስጥ ያሉ ቢመስሉም ግን ድንገት አንድ crazy የሚያደርግ ታሪክ ተፈጠረ። ከተሰቀሉትም ከክፉ አድራጊዎቹ አንዱ ድንገት መጀመሪያ ታገሱ። እንደምታውቁት ጫጫታ ነበረ። ገና እንደተሰቀሉ ነው። ሰውነታቸው አልዛለም።
እና እንደምታውቁት ደግሞ ሰውነታቸውን የተሸከመው ያው ሚስማሩ ነው አይደለ? እና ይቀደድም ነበር አይደል? እንደዚህ ከባድ ነው በጣም። እና እየቆየ ሲመጣ ትንሽ ተበሳጨ ማለት ነው። ተበሳጨና ከጎኑ የተሰቀለውን ጓደኛው በርቅ ነው፣ መሀላቸው የገባ አለ፣ አንድ የገባ ዳኛ አለ። እና መሀል ላለው ሰው እንዲህ አለው፣ ራስህንም እኛንም አድን ብሎ ለመነው ቢል ጥሩ ነበር። በሌላ ቋንቋ ምን ማለት ነው? በቅቶኛል ከዚህ በኋላ ብሎ ሰደበው። ኢየሱስን ሰደበው። አቤት ይሄ ኢየሱስ! ሰው ግን ሰድቧችሁ በስነ ስርዓት ትተዳደራላችሁ እንዴ? አጠገባችሁ ሆኖ ነው የሰደበው፣ አጠገቡ ነው። ኢየሱስ ግን በስነ ስርዓት የአብን ቁጣ እያበረደ የጠላትን መንግስት በዛ ሰዓት ላይ ይሄን እየሰራ ነው አይደል እንዴ? ያ እኮ የተካሄደበት moment ነው ይሄ ሰዓት። ሊያስወጣው ነበር አይደል? ኢየሱስ ግን አለመመለስ አሁን አይደለም የጀመረው። ያኔም ጲላጦስ ይዞት ሲያሳጡት ይላል፣ አንዳች እንዲመልስ ጲላጦስ ተወው ይላል። ከዛ አንዳች እንዳልመለሰ ባየ ጊዜ አደነቀ። ኢየሱስም ዝም አለ። እኛ እኮ የምናርፈው ስንናገር ነው። ልክ ልኩን ነገርኩት፣ በቃ አሁን ሰላም። ባልነግረው እኔ ስላልነገርኩት እኮ ነው የሚያንገበግበኝ የሚሉ ሰዎች አሉ። አንዳንዶቻችን ላይ እንኳን ኢየሱስ የገባብን በፊታችን ያለፈም አይመስልም። ኢየሱስ ምን አይነት ትሁት አምላክ ነው! ይገርማል። እድል ይሰጠው ነበር አይደለም? ስድቡን በመታገስ ምናልባት የሚመለስ ከሆነ እድል አለው። እሺ፣ ከዛ ሰደበው ይልና ሁለተኛው በዚህ ጋር የተሰቀለው ሰማ ሰማ ይልና በጣም ትንሽ የአዋቂ መልስ። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እንዴ ተሰቅለህ አሁን እንኳን ትሁት አትሆንም? አሁን እንኳን ይሄው ስራ እኮ ነው የሰቀለህ፣ እኔንም አንተንም እንተዋወቃለን። አሁን እንኳን ሰላማዊ ሰው አትሆንም አይነት ነገር ብሎ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን? ስላደረግነው የሚገባንን እንቀበላለን። እኔ እናንተ በእኛስ እውነተኛ ፍርድ ነው እየተፈረደ ያለው። ይህ ሰው ግን ይህ ግን ምንም ክፋት አላደረገም። ለመጀመሪያ ጊዜ ያኛው ክፋት ባያገኝበትም ስለ ሕዝቡ ጩኸት ሰጡት። ይሄኛው ግን ምስክርነቱ ከፍተኛ ነው። ምንም ክፋት አላደረገም ብሎ ገሰጸው። ለካ within በዛች በመስቀል ላይ በነበረ ሰዓት ስብከቴ እቺ ናት። መስቀል ላይ ሆኖ ድንገት ያለቀ ነገር ላይ ቆሞ መንግስት አየ። አልቋል እኮ እንትኑ። እኔ እሱም ብሆን ምናልባት ቅሪት ቃለች የነገረች የነበረች ልጅ ኮልጄ ከሆነ እንትኑ አለ እንትኑ የሚባልበት ሰዓት የመጨረሻ ሰዓት ላይ ሁሉ ተግባብተዋል። የዚህ ሰው ነገር እያለቀ ያለቀ አልቋል እኮ። ከዛ መንግስት ታየ ይላል። ቆይ እንድትሰሙኝ ስለፈለኩ ነው ቀስ ያልኩት። መንግስት ታየልና የመንግስቱንም ንጉስ አየው። ቆይ ቆይ ኑ መንግስት አይቶ የመንግስቱንም ንጉስ አየው። በአጋጣሚ ያ የመንግስቱ ንጉስ ከጎኑ ነበር። በጣም እኮ crazy የሚያደርግ ታሪክ ነው። ስንት መዝሙር ተዘመረ በዚህ ታሪክ ምክንያት። ታሪኬ የጀመረው በቀራንዮ ነው፣ መስቀሉ ግርጌ አጋጣሚ አይደለም መወለድ ማደግ። ይሄ ታሪክ ለብዙ መዝሙር መነሻ ነው። By the way የክርስትና እንደ መነሻ ተደርጎ የተወሰደው ይሄ ሰውዬ ነው።
በትክክል ከሞቱ በኋላ ለማመን እድል ያገኘ ተብሎ በስነ መለኮት መምህራንም በዚህ ካላችሁ ትረዱኛላችሁ። የመጀመሪያው ሰው ለሱ ራቁቱን ቢሆንም the king። አሁን አየህ፣ ንጉስ ስታይ መንግስት አይተህ ንጉስ መንግስት ንጉስ መንግስት ንጉስ አልከበደውም። ጌታ ሆይ፣ ጌታ ሆይ። ኢየሱስ እንደዚህ ያለ ድምፅ ሰምቶ አያውቅም። እነዛ በተመላለሰበት ዘመን ሲያገለግሉት የነበሩት ሁሉ በሰፈር ልጅ መንፈስ፣ ምክንያቱም ብዙዎቹ ገሊላውያን ስለነበሩ እሱም ከወደ ገሊላ፣ even if መግደላዊት ማርያም ራሱ የምን ሰው ነበረች ይላል? የገሊላ አካባቢ ሰው ነበረች ይላል። ለዚህ ነው እኮ ማንም ቢተውክ እያሳየ የሚመልሰው እኔ አለሁልህ ሲለው አንተ እኮ ጌታ ነህ እያለው አይደለም፣ አውቆት አይደለም። ኢየሱስን ይበላሉ ግን አያውቁም። ስብከቱን ልጀምር ነው፣ ማርሽ ልቀይር ነው። ኮት እንዳለኝ አይታችኋል። ቆይ ስሙኝ። አሁን ይበላሉ ግን ማን እንደሆነ አያውቁም። The whole day ሲማሩ ዋሉ ይላል ማርቆስ 6 ላይ። ሙሉ ቀን ሲማሩ ዋሉ አይልም ቃሉ። ማታ ደግሞ አምስት ዓሣና ሁለት እንትን ተባርኮላቸው ሲበሉ አመሹ አይልም። ተመልከቱ። ከዛ ህዝቡን ካሰናበተ በኋላ 12ቱን ጠርቶ እናንተን የመረጥኳችሁ አይደላችሁ ወደ ማዶ ተሻገሩ ብሎ ሲሄዱ ደግሞ ማዕበል መጣ ይላል። ትምህርቱ ያለቀ ነው የመሰላቸው። ለካ ትምህርቱ ቀጥሏል። የክርስቶስ ትምህርት ultimately እሱ ማን እንደሆነ እንድታውቅ። እኔ ሰብኬ ሰብኬ አስደምሜክ ብበትናችሁ ምን ያደርግላችኋል? Christ እሱ ሲያስተምር አመሸ፣ ሲማሩ አመሹ። Church አሁን ብዙ ሰው ሲማር ነው የሚውለው፣ ግን ስለ ኢየሱስ እንጂ ኢየሱስን አያውቅም። ኢየሱስ የትምህርት ውጤት አይደለም። ዛሬ መንፈስ ቅዱስ በትክክል ይሄን ድምፅ እንደሚረዳኝ አምናለሁ። አሁን ይጀምራል። ኢየሱስ ያድናል። አንዳንድ የማይፈለጉ ነገሮቻችንን ከላያችን ላይ ያነሳቸዋል። ብታውቅም ባታውቅም የጀመርከው መስቀል ላይ ነው በሉት። ጀምረሻል፣ ንገሪያት፣ ጀምረሃል፣ ከመስቀል ጀምረሃል በሉት። ሌሊቱን ደግሞ እየተራመደ መጣ ይልና ሲጯጯሁ ለ12 እግዚአብሔር ያሳየ 12 ወንድ ሲጮህ 12 ሆኖ ሲጮህ ኢየሱስም ድንገት በውሃ ላይ እየተራመደ ሄደ ይላል። አሁን በውሃ ላይ መራመድ ስብከት አይደለም። ይሄ ስብከት አይደለም እንዴ። ከዛ ምትሃት መሰላቸው። On the other side በምትሃት ምን የሚያደርጉ አሉ ማለት ነው እኮ። ለምንድን ነው የምትጨረበሩት? ሰውየው በውሃ ላይ ሄደ ምን ማለት ነው ብላችሁ በአንድ አሜሪካዊ ግራ አትጋቡ። ምትሃት መሰላቸው ይላል። ከዛ አንድ ቃል ድንገት ምትሃት ከመሰላቸው አካባቢ ድምፅ ወጣ። አይዟችሁ እኔ ነኝ። እኔ የሚለውን ያህዌ ነኝ። ያ ለሙሴ የነገርኩት ያለሁና የምኖር ያህዌ ነኝ። እሱ ይሄን ሲላቸው የፈለጉት ወይ አንተ ካለህ ማዕበሉ ቢኖር ባይኖር እንዲሉት ፈልጎ ነበር። መጽሐፍ ምን እንደሚል ልንገራችሁ። አይተውታልና ታወኩ ይላል። እንዳውም መጥቶም ባሰባቸው። ሳይመጣም ጮኸዋል፣ መጥቶም ጮኸዋል። ለነሱ እንዳይጮሁ ማዕበሉ ደህና መሆን ነው እንጂ ያለበት የጌታ መኖር አለመኖር they don't care። እንዲህ አይነት ሰው በዝቷል አሁን church ውስጥ። ቢኖር ባይኖር አሁን ምንም አይመስለው ሰው ብዙ ነው። ብቻ case ኡ ደህና ይሁንለት እንጂ ዛሬ ይሄን መንፈስ አለቅልቄ ደፋሁት። ለሆነ ጩሁና በደንብ አሜን በሉኝ በኢየሱስ ስም። አንዳንዱ ሰው case ኡን ለማስተካከል የመጣበት ቤት ይመስላል። ይሄ ቤት እኮ እንደዛ አይደለም። ዛሬ ይሄን መንፈስ እግዚአብሔር ከላያችን ይበጥሰው። ለምን ጮኻችሁ አሜን አትሉም? በኢየሱስ ስም። ከዛ አይተውታልና እንትናቸውን ጨመረው፣ ሁከቱን ጨመረው። ማዕበሉ እያገሳ ነው፣ ፈተናው እየጮኸ ነው። ኢየሱስ ደግሞ ምንም አላላቸውም። አንዳንዴ ጩኸት ውስጥ አይመጣም። የስህተት ትምህርት ካስተማርኩ የሀሳብ መስጫ ሳጥን እዚህ የለም። በኋላ ካሁን አሁን አንድ ነገር በለው በሚል ኢየሱስም ምንም አላለውም ይላል ማዕበሉን። በጣም የሚገርማችሁ ወዲያው ወደ እነሱ ፊቱን አዞረና ይላል፣ ወደ እነርሱና ወደ ታንኳው ላይ መጣ ይልና ጠጋ ጠጋ በሉ፣ እነሱ እየተጯጯሁ ነው። ከዛ ታንኳዋ ላይ ገባ ይላል። Within fraction of second ማዕበሉም ጸጥ አለ ይላል። አንዳንድ ጩኸቶቻችሁ በ presence ኡ ነው ዝም የሚሉት። ከዛ ልነግራችሁ እኮ ነው፣ እነሱ እየጮሁ ነው። አሁንም ገብቷል እኮ፣ መጥቶም አሁንም እየጮሁ ነው። ወዮ ወዮ። ከዛ ትንሽ እንደቆዩ ዝም አለ እንትኑ። ዝም ሲል ማዕበሉ አብረው ዝም አሉ። በጣም እንደሚል ልንገራችሁ መጽሐፉ፣ እንግሊዘኛው ደስ ይላል። Shame, shame ያዛቸው ይላል። እንዴት shame, shame, shame። ይሄኛው ትርጉም ይላል 12ቱም አፈሩ ነው የሚለው። መድኃኒዓለም ረድቷችሁ እንዲሁ ትስቃላችሁ እናንተ ደግሞ። አፈሩ 12ቱም ምን አሉ? ከዛ እንዴት ማን ያናግረው? ተጯጩሁ ዝም አላቸው ይላል። ምን እንደሚል ልንገራችሁ መጽሐፉ ሲዘጋው፣ ቀን ተምረው ማታ በልተው ሌሊት ተአምርም አይተው ደንዝዘው ነበር። አየህ፣ ጌታ ምንም ነገር ሲያደርግ እሱ ማን እንደሆነ እንድታቀው። ይህ ነፋሳት የሚታዘዙለት ማን ነው? ሲማሩ ውለው አያውቁም። ማዕበል ጸጥ ብሎ ማታ ደግሞ ወይ ጉድ ብለው ስቴኪኒ ካፋቸው እኮ አልወጣም ገና። ምክንያቱም ያን ሁሉ አሳ በልተው 12 መሶብ ተርፎ miracle እኮ። ከበሉ በኋላ ትዝ ያላቸውና የገባቸው ደግመን እንድንበላና አንግሰው አሉ እንጂ ማን አሁንም church ስለሱ በሚያወሩ ስለሱ በሚዘምሩ እንጂ እሱን በሚያውቁ አልተሞላችም። ኢየሱስን ስታቅ ስታየው መንግስት ነው የሚርብህ። የምታየው ራሱ kingdom። ዛሬ እንደዚህ አይነት የአዲስ ሚዲያን መንፈስ ይግባባችሁ። መንግስት የሚያሳይ መንፈስ። አንተ ኢየሱስን ስታይ የጠዘጠዘ ጉንጭ ትዝ ይልሃል። ስማኝ እስቲ የኔ ወንድም፣ ብትሰቀልም ባትሰቀልም የሆነ ቀን እኮ ትቆማለህ። ግን የቆመ የሚመስል መስቀል ላይ የሚቀጥል መንግስት፣ ያለቀ ነው መስቀሉ፣ የቆመ ነው መስቀሉ። ሞት የመጨረሻ ነው። አጥንታቸው የሚገባበት ጉድጓድ አሉ። ሁሉ ነገር አልቆ ያለቀ ነገር አያይም። እስቲ አንድ ነገር ልንገራችሁ። ሰሞኑን ትንሽ ከኢትዮጵያ ወጣ ብዬ ነበረ። ሲያስጎበኙኝ አንድ ቦታ አሳው በጣም ይገርማል። ሲያስጎበኘን አስጎብኘው እና ያው ዱባይ ሞል የሚባል ቦታ ማለት ነው። እዛ ምን አይነት እኔ በጣም ተገርሜ የመጣሁት ነገር ዱባይ ሞል ህንፃ እንዴት ይገርማል። አሳ የሰውና የእግዚአብሔር ስራ ተቀላቅሎ አይቼ ማለት ነው። ስለ አሳው ላውራችሁ ብሎ እንትን ያብራራልን ነው እንግዲህ ከእናንተ የተረፈ ነው ይሄ እውቀት። ይሄ የምታየው አሳ አለ እኩዮቹ በሜዲትራኒያን ባህር ውስጥ 4ና 5 እጥፍ ሰውነታቸው ትልቅ ነው። ይሄኛው አሳ ግን ሰውነቱ ያነሰው የሚያየው ውስን ስለሆነ ሰውነቱ መጨመር አይችልም አለ። ከዛ ቀጥሎ ሊያስጎበኙ ሲፈልጉ እኔ ጨርሻለሁ። ምንም ከአጠገቡ ካሉ ትንሽ ከፍ ቢልም አለ በዚህ እድሜ ያለ Indian Ocean Pacific ውስጥ ያለው አሳ 4ና 5 እጥፍ በሰውነት ምክንያቱም ሲነግረን አይኑ ነው አለ። አንተ አረብ እንደዚህ ይንገረን። ዛሬ ይሄን ቅርፊት ከላያችሁ ላይ ጥየዋለሁ። ኢየሱስ ሲታይ መንግስት ነው እንጂ የሚታይ፣ ዘላለሙ ነው እንጂ የሚታይ፣ እላይ ያለው ነው እንጂ የሚታይ፣ መሬት ላይ ያለው ነው ወይ የሚገባ? ለካ አሳውን ያከሳው ምግብ ሳይሆን አይኑ ነው። Spiritual strength በላያችን ላይ እንዲጎድል ምክንያት አይናችን ራሱ ልክ አይደለም። አሁን ራሱ አንዳንድ ሰው 5 ዓመት 10 ዓመት ቆየን እንጂ church ውስጥ Christ ላይ አይደለንም፣ አልበለጸግን። ህይወታችን በክርስቶስ የበለጸገ አይደለም። ከዚህ የተነሳ እስካሁን ድረስ የሚታየን ነገር በጣም መሬትና መሬታዊ ነው። ለዚህ ነው አሁንም መገለጥ የሚያስፈልገን። በጣም ደስ የሚለኝ ኢየሱስ በቴዎሎጂ የማናውቀው ስለሆነ ነው። ኢየሱስን ካልተገለጠልህ ዛሬ ይሄን ግልጠተ መለኮት እንደገና በላያችሁ ላይ ይግባባችሁ። መጽሐፉ በሰቃዮቹ ዘንድ የሰውየው መጨረሻ ነው። ካየው መንግስት አንጻር ህይወትን የጀመረው መስቀል ላይ ነው። መጽሐፍ መኖር ጀመረ ያለው ከመስቀል ነው። መስቀል ነው። መስቀል ላይ ሆኖ መንግስት። ስለዚህ ስላየው መንግስት ተሳታፊውም አባል መሆን ፈለገ። በሌላ ቋንቋ እኔ እዚህ ጋር ቆማለሁ ብሎ ማመን አቆመ። የኔ መጨረሻ የማየው መንግስት ነው ብሎ ሐሳቡን ቀየረ። ምንም ነገር ቢበረታ እዚህ ጋር አልቆምም፣ ዘላለሜ ይቀጥላል ብሎ የሚቀጥል ነገር ያየው ያለቀ ነገር ላይ። እስቲና እንትነካከል ልጅ አንድ keyboard የሚነካካ ልጅ የት ነው ያለው? እስቲ ነካካል። ጌታ ይባረክ። በቃ ከዚች አንጻር አንድ ሰዓት ጨርሻለሁ። አንድ 15 ደቂቃ አለኝ። 7 ደቂቃ ልቀጥል። ልጀምር ነው ገና እንግዲህ መድኃኒዓለም ይረዳኛል። ሌላ ጊዜ መጥቼ ጨርሳለሁ። የሚኪን ጆሮ ያዙልኝ። ኢየሱስ ያድናል። ጨብጡትና ድንገት አትቆምም። ድገሚና ንገሪያት። በበረታብህ ነገር አትቆምም በሉት። ባስጨነቀ ነገር አትቆምም። ያሸነፈ በሚመስል ነገርም አትቆምም። ዘላለማዊ ንገሩት። እግዚአብሔር ያሳየ ነገር የዘላለም ነው። ያቺ መንግስት የዘላለም መንግስት ናት። ድንገት በመሞት የሚቆም ህይወት የለም። እስቲ መንገድ ላይ አልቀርም የሚል ጮሆ አሜን ይበለኝ። መንገድ ላይ ጀግክሪ ጋዲጊ አዲዲያና ሴፕሬቮ ኢቮሮቶጊያታዲያና ሶ። እስቲ መሬቱን ነካ ነካ አድርጉት። አሁን ያለሁበት የኔ መጨረሻ አይደለም። ንገሩት ለሰይጣን፣ እኔ ያለሁበት የመጨረሻ አይደለም በሉ እስቲ። ገና ከዚህ የሚቀጥል ሌላ ምዕራፍ አለ። ሌላ አለ፣ ሌላ አለ። ገና ሰይጣን ሊያቆመው የማይችል እግዚአብሔር በክርስቶስ የመረቀውና የከፈተው ሌላ የሚቀጥል። ኧረ እባካችሁ ድገሙና አሜን በሉኝ እስቲ። እስቲ ድገሙና አሁን ያለሁበት የኔ መጨረሻ አይደለም በሉ። ገቢዬ የመጨረሻ አይደለም። እድሜ የመጨረሻ አይደለም። ኑሮዬ የመጨረሻ አይደለም። ገና የሚቀጥል አለ። በኔ ያየሁት አለ። በመስቀል በኩል ያየሁት ዘላለም፣ በመስቀል በኩል ያየሁት መንግስት አለ። Wow! ግራ አልጋባም ጌታ ሆይ። አሁን ምንም ቢሆን እዚህኛው ላይ ሆኜ ምንም ብሆን ያየሁት አለ አለ። ስቃይን የሚያስረሳ መንግስት አየ ይላል። ምን እየሆነ እንደነበረ የሚያስተው ሌላ ነገር አየሁ ይላል። ኢየሱስ ከዚህ በላይ ነው። ከመሬት በላይ ነው። ከፈተና በላይ ነው። ከቁስል በላይ ነው። ዘላለሙን አይገርማችሁም? እነዚህ መስቀል ላይ የተገናኙ ላይም ይገናኛሉ። ጉባኤ የመጣን ሁሉ እዛ ብንሄድ ጥሩ ነው። መስቀል ላይ የምንገናኝ ሰዎች ነው እዛ የምንገናኝ። ይህንን ውበቱን በትክክል ግርማውን አይታችሁ በደም ቢነከርም ደም ብቻ ቢሆንም በዚህ ላይ ተጠማሁ እያለ ልክ ይሄ ሰውዬ እየጮኸ ያለውን አይነት ጩኸት ቢጮህም ስራውን እየሰራለት ነበር። መስቀል ላይ ሆኖ ስራውን ስራዬ ሰርተህልኛል የሚለው የድሮ መዝሙር ነበር እኮ። እንዲህ አይነት መዝሙር አስታውሱን እንጂ አሁን ደግሞ መስቀል መስቀል አካባቢ የሚወስዱ ማለት ነው። እና ይሰራለት ነበረ። ኢየሱስ እሄዳለሁ በዚያም ማደሪያን አዘጋጅላችኋለሁ ተብሎ የተጻፈው ቃል ነበር። ሰውየው እስከ መጨረሻ ሰዓት ድረስ ኢየሱስን ማን እንደሆነ መስቀል ላይ የነበረው ሰው አሁን ከእጁ የበላ ብዙ ነው፣ ከእጁም የጠጣ ብዙ ነው። አረገልኝ የሚል ሰው ብዙ ነው። አሁን እውነት ነው ውሸት ነው? ግን እኮ ለማድረግ አይደለም ያደረገላችሁ። የመጽሐፍ እኮ ምንም እንዳልያዙ አይቶ እንጀራ አምጡ ሲል ያ ሊያደርግ ያለውን ያውቅ ነበርና ይላል እኮ። እሱ ማን እንደሆነ እንዲያውቁት ይፈልጋል። ለዚህ ነው አጋንንት ወጥቶ ሲጮህ አቤት ገና ስቆም እኮ ነው የሚንጫጫው ሲሉ ታው ታው መንግስት ስምህ በመንግስተ ሰማይ ስለተጻፈ ምንም ነገር ቢሆን ኢየሱስ ማን እንደሆነ እንድታውቁ እንጂ እኮ በጣም እንድትዘምሩበት አይደለም። ማን ነው ይሄን ያደረገው? ያ እኔነት ያለው አምላክ እኔ ነኝ የሚል በምንም ነገር ላይ ዋና የሆነ ማለት ነው። ያብላህም ያጠጣህም ማን ነው እርሱ እንድትል በኋላ ድንገት የሚያውቀው ሰው ግን መስቀል ላይ አገኘ። አሁን አጭር ነገር ላወራና ልጸልይ። መስቀል ላይ ሆነው መንግስት ያዩ ሰዎች እንዴት እንደሚኖሩ በጣም ግልጽ ነው። ምንም ነገር አይበረታብህም። እንደ ሰው ያገኝ ይሆናል እንጂ ምንም ነገር መጨረሻህን እነሱ አይወስኑም። የፈራችሁት የእናንተን መጨረሻ ማውራት አይችልም። አረ በደንብ አሜን በሉኝ እስቲ። በሽታ የእናንተን መጨረሻ አያወራም። የበረታባችሁ ያ ፈተና የእናንተን መጨረሻ አያወራም። ሀገሬ ምስቅልቅል ላይ ብትሆንም ይሄ ሁኔታ የእናንተን መጨረሻ አያወራም። ባካችሁ ያዛርጉትና የሚቀጥል ምዕራፍ አለ። ሌላ መንግስት አይቻለሁ። መንግስት መንግስት የዚያ መንግስት ንጉስ ደግሞ ኢየሱስ ነው። የጉባኤ ጮሆ ኢየሱስ በላ ኢየሱስ። ኢየሱስ ያድናል። ልክ ማን እንደሆነ ሲያውቀው የለመነው ነገር አሁን የምትለምኑትን ይሆን? ምን ይሆን አሁን የምትለምኑት? ለምን ይሆን የምትኖሩት? ከፊታችሁ ምንድን ነው ያለው? ረጅም እድሜ። አሁን ይሄ ኑሮ ያጓጓል። እውነት ለመናገር ካልተወሻሸን ዓለማችሁን የቀጫችሁ መሰላችሁ እንጂ ሰይጣን በወደቀበት ምድር በዘመን መጨረሻ ኢየሱስ ደጅ ላይ ሳይሆን በር ላይ በቆመበት በዚህ ዘመን፣ ክፋት በበዛበት በዚህ ዘመን ገና 8 ፎቅ እየሰራ መተዳደር፣ ገና ብዙ የምታየው ነገር እኔ ስለዚህ እኔ ችግር የለብኝም። ግን ከመንግስቱ አንጻር የምታየው ከሆነ it's okay። ግን መንግስት ማየ ለዚህ ነው እኮ ሐዋርያት ገና ሲገባቸው መንግስቱ መንግስቴን ዋናውን ሌላ ነገር ሌላ ነው እንጂ ዋና አይደለም ማለት ነው። ዛሬ ይህንን ልናገር በኢየሱስ ስም፣ የበረታባችሁ ሁሉ አሁን አይበርታባችሁ። የጠነከረ የሚመስል ነገር ሁሉ ሌል ይሁንላችሁ። ከመስቀል አስጀመረው። ኢየሱስም ቀና ብሎ መለሰለት፣ ዛሬ ያየኸው ነገር እውነት ነው። ዛሬ በገነት ቃሉን ስለምታውቁት አሁን ምንም surprise አትሆኑ መቼም። መድኃኒዓለም ይርዳችሁ እንዳትሰለጥኑ እግዚአብሔር ቤት ላይ እና አሁን ምንም የማይመስለው ሰው ስለበዛ ማለት ምንም የሚመስለው መኪና ሲቀይር የሚመስል ሰው በዛ። ምንም የሚመስለው የሆነ የጀመረውን ነገር ሲጨርስ ጥሩ ነው። እነዚህ ሁሉ እኮ ክፋት አይደለም። የሆነ ዘላለምህን አንድ ጊዜ እያገለገልኩ እያለ ስለ መጨረሻው እጮኛ ያላት አንዲት ሴት ነበረች ጉባኤ ላይ፣ አገልጋይ ናት ሙሉ ጊዜ። ወይ ጉድ ሰበኩብሽ እንግዲህ ይህን የመጨረሻውን ዘመን ስላት፣ እባክህ እንኳን ሰበከው የማያውቁት ሀገር አይናፍቅም፣ ያኛው ነው የሚናፍቀኝ አለች። ይሄኛውን ገና መች ኖርኩት። በእርግጥ አንዳንዶች ኖረውት ነው የሚመጡት። ኢየሱስን ስታይ የሚያስመኝህ መንግስት፣ ንጉሥ ስታይ የሚያስመኝህ ነገር ምንድን ነው? ዛሬ በዚህ ሳምንታችሁን ጠቀልለዋለሁ። በኢየሱስም የከበቧችሁ ይበተኑ። የጀመራችሁት ከመስቀል ከሆነ፣ ኢየሱስ ከተሰቀለበት መስቀል ከሆነ፣ የህይወቶቻችሁ መነሻ ሌላ ካልሆነ ዛሬ ጨምሬ ላውጅባችሁ፣ በእናንተ ላይ የተከፈተው አፍ ይዘጋላችሁ። የጀመራችሁትን የሚያስጨርስ የእግዚአብሔር መንፈስ በላያችሁ ላይ ይምጣላችሁ። ስትኖሩ ስትጸልዩም መንግስትህ ትምጣ። መንግስት ንጉስ እያለ እንዴት መንግስት የለም ይባላል? መንግስቱን ከንጉሱ አንጻር ጌታ ሆይ ብሎ አንዳንዶች የእኛን እምነት አሁን ላለመከተል ትላንትም ሳውራ ነበር ከዚህ እምነት ተከታይ ሰውዬ ጋር ስናወራ፣ የእናንተ እንትን የተሰቀለ እንደዚህ ንጉስ ነው የምትሉ ደግሞ ከእናንተ ጋር እንዴት እንኳን መሰቀሉን ሞቶም ንጉሴ እንደሆነ ባወቀ። ኢየሱስ መሬት ሆድ ገብቶም ንጉስ ነው። በሴት ልጅ ሆድ ውስጥም ሆኖ ንጉስ ነው። ለተገለጠለት ነው። By the way እንደዚህ እኮ አንተ የሕያው የእግዚአብሔር ልጅ ነው ካላችሁ መገለጥ አግኝታችኋል። ህይወታችሁን በመገለጥ የማትመሩ ከሆነ በሚታይ ብዙ ነገር ተደጋግፋችሁ ባልቆመ ህይወት ዘላለማችሁን እንዳትሰቃዩ ዛሬ ይህንን በላያችሁ ላይ ላውራባችሁ። ከዚህ የመስቀል አስተሳሰብና ከዚህ የመገለጥ እውቀትና እውነት ውጪ የሚያኖራችሁን ምንም ነገር የማትታገሱ ያርጋችሁ። Energetic ያርጋችሁ። Energy ያችሁን ከመስቀል ላይ ግዙ። ኃይላችሁን ከመስቀል ላይ ግዙ። አይናችሁን ከመስቀል ላይ ግዙ። ይሄ አጠገቡ የተሰቀለው ጌታ ሆይ አስበኝ፣ አንድ ጊዜ አስበኝ ብዬ መልካሚቱን እጅህን አስተውዬ እፎይ የምልበት ዘመን ደረሰና እኔም በተራዬ ራስ ላይ ቆምኩኝና አመልክሃለሁ። አየህ፣ አምልኮ ንጹህ መሆን የሚጀምረው መንግስትን አይተህ ከመንግስት አንጻር ንጉሱን እያየህ መኖር ስትጀምር መሬት ላይ ያለው ነገር ድካም፣ መሬት ላይ ያለው ምንም ቢሆን የበረታብህ መሆን ያቅተዋል። ለዚህ ነው አባቶቻችን እንኳን ኖረውለት ሞተውለት አልረኩም። ሞተውለት አንተ እዚህ መጥተህ እንደገና ይሄ ቤት የአማንያን ቤት፣ የመንፈሳውያን ቤት፣ አይኑ የተከፈተለት ሰው፣ ኢየሱስን የሚያይ ቤት፣ መንግስት እንዳለው የሚያስብ ሰው፣ ደካማ ቢመስልም ግን መንግስት የዛ መንግስት member ነኝ ብሎ የሚያምን፣ ደግሞ ያ ንጉስ የኔ ንጉስ ነው ብሎ የሚያምን ሰው፣ ሲወጣ ሲገባ ለሚያስፈራራው እሱን የሚያወራ፣ መንግስት አለኝ፣ ዘላለም አለኝ፣ ሀገር አለኝ፣ አባት አለኝ ብሎ ዘላለሙን በዚህ የሚያዋጅ፣ ለሌሎች መልስ ያለው፣ ለዲያብሎስ መልስ ያለው። የተወደዳችሁ ሰዓት ባይኖረኝም ሁሉ ነገር ያለቀው እዛ ላይ እንደሆነ ታውቃላችሁ። ለዚህ ነው ሰውዬው ሁሉ ካለቀ በኋላ ሄደው። ኢየሱስ ሳይሞት ቢሄድ ኖሮ ሳይፈጸም ነበር የሚሄደው። ስለዚህ አዲስ ኪዳን አልነበረም ለሰውየው። ሰውየው ኢየሱስ እስኪጨርስ በኋላ ወታደሮቹ ሄዶ አስፈቅደው በዓላችን ደርሷል፣ አጥንት ሰብረን እንቅበራቸው ብለው መጡ ይላል። ሲመጡ ሰይፍ እና ምናምን ይዘው መጡ። ዳር ላይ ያለው still ይንጣጣራል። ከዛ ገንጥለው ነፍሱ ወጣች ላይ ሞተ። ከዛ ያኛውንም ሁለተኛውንም አጥንቱን ጭኑን ሰበሩት ይላል። ነፍሱ ወጣች። ኢየሱስን ሊሰብሩ ሲመጣ ሄዷል፣ ሄዷል። ኢየሱስ ማለት ለሰውየው ነው ቀድሞ ሄደው። ኢየሱስ ያድናል። ሲያዩት ሄዷል። ደግሞም ጸሐፊው አንድ ትንቢት አስታወሰን። ከአጥንት አንዱም አይሰበር የሚለው የትንቢት ቃል እንዲፈጸም አጥንቱ ምን አላረጉትም ይላል፣ አልሰበሩትም። ይሄ ሰውዬ ልክ ተገንጥሎ እስኪጨርስ ለካ ኢየሱስ በገዛ ፈቃዱ ነፍሱን ሰጥቶ ሄዷል። ያኛውም ገንጥለው ሸኙት። ኢየሱስ ቀድሞ ሄዷል። በዛ ሰዓት ላይ መንገዱ ተመርቋል። ሰማያት ተከፍተዋል። ወደ አብ መግባት ድፍረት ሆኗል። ከኃጢአት በላይ መሆን ጀምሯል።
ይበቃችኋል። በቃ ይበቃችኋል። ቀና የሚያደርጋችሁ የሰበሰባችሁት ሳይሆን ያያችሁት ነው። በሕይወታችሁ confidence ኣችሁን ከገንዘባችሁ ካላችሁ ቅራቅንቦ ሳይሆን ካያችሁት ከዛ መሲህ እናንተን ማን ማዋረድ ይችላል? ልብስህንም ቢያወልቁ እንኳን በክብር ነህ። ያየኸው ከልብስም ካለመልበስም በላይ ነው። ያያችሁት ዘላለማችሁን ይወስናል። ይሄ ያያችሁት የእናንተ ዘላለም ይሆናል። ማንም በእናንተ ላይ ምንም ሊል አይችልም። የተወደዳችሁ፣ ማንም ሰው አሁን የምትኖሩበትን ቤት እንኳን ከልክለው ደጅ ብታድሩ አሸናፊ ናችሁ። እናንተን ቤት አያብራራችሁም። የዙሪያችሁ ያለው እናንተን define አያደርግም። እናንተን የሚያብራራ መስቀል ላይ የተንጠለጠለው የናዝሬቱ ኢየሱስ ነው። ምናችሁንም ቀምተው ምናችሁንም ሰጥተው እናንተን ማስለቀስም ማሳቅም፣ by the way፣ ጠላቶቻችሁ እንዲያስቋችሁም እንዲያስለቅሷችሁም አትፍቀዱላቸው። እናንተ ከነሱ በላይ ናችሁ። ምንም ነገር ሲያገኛችሁ በዛ ነገር ምክንያት መሳቅንም ማልቀስንም ተዉ። በክርስቶስ መሳቅ የጀመረ ሰው እንትን አይቆምም። እንደ ሳቀ ይሄዳል። ቀና እንዳለ ይሄዳል። ብሶተኛ አይሆንም። አሁን church ውስጥ ብሶት በዝቷል። ብሶት፣ ሆደ ባሻነት በዝቷል። እኔ እንደዚህ ሆኜ ማን ደረሰልኝ? የ church ሽማግሌ መች መቶ ጠየቀኝ የሚል ሰው አለ። ሆደ ባሻ። ይሄ ቤት የሆደ ባሻ ቤት አይደለም። ይሄ ቤት አይናቸው የተከፈተ፣ የጨመረ ነገር ያዩበት፣ ቢሞቱ እንኳን ሞተውለት የማይረኩበት ዓለም ውስጥ የገቡበት ቤት ነው። ይሄ ቤት ከነዚህ ይሄ የስበት ሕግ በላይ የሆኑ ሰዎች የሚኖሩበት። ክርስትናን ከመስቀል ጀምራችሁ የማትቀጥሉት ከሆነ ብዙ መንገላታትና ሃይማኖተኛ ሆናችሁ ደካማ ሆናችሁ ትኖራላችሁ። ከዚህ ለሚቀጥል ሰው ግን እርግጠኛ ማድረጋችሁ መጨረሻው መንግስት ነው። Thank you.